ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል ትላንትና በርከት ያሉ ጨዋታዎች ተደርገዋል እና ከጨዋታው ጋር አያይዘው ደግሞ አሰልጣኞች እንዲሁ የተለያዩ ሰዎች ከትላንትናው ጨዋታ ጋር በተያያዘ ሀሳቦቻቸውን እየሰጡ ይገኛሉ። ኤሪክ ቴንሃግን በነገር ሸንቁጥ ያደረጉ ሀሳቦችን ተመልክተናል። ከእነሱ ጋር የተያዙ መረጃዎችን እናነሳለን። እንዲሁ ደግሞ አሰልጣኝ ሚኬል አርቴታም ትላንትና ታዳጊዎችን አሰልፎ ባሸነፈበት ጨዋታ ስለ ታዳጊዎቹ ተጫዋቾች እንግዲህ ሚኬል አርቴታ የሰጠው ሀሳብ አለ፣ እነሱንም እናነሳለን። የሊቨርፑል አሰልጣኝ አርኔ ስሎትም የተናገሩት ሀሳብ አለ። ዛሬም የሚደረጉ ተጠባቂ ጨዋታዎች ያሉ በዩሮፓ ሊግ፣ በስፓኒሽ ላሊጋ፣ በኮፓ ኢታሊያ የሚደረጉ መርሃ ግብሮች ያሉ፣ እንዲሁም ከሀገራችንም የኢትዮጵያ ፕሪሚየር ሊግን በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የምንዳሰስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በፕሮግራማችን መጨረሻ ዛሬም ወደ እናንተ ይዘን የምንቀርበው ፕሮግራም ነው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ቻናላችንን subscribe፣ ቪዲዮአችንን like እያደረጋችሁ እንዲሁም ሀሳቦቻችሁን comment box ላይ እያሰፈራችሁልኝ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ ቆዩ። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምራችሁ። ዛሬ በዩሮፓ ሊግ፣ በስፓኒሽ ላሊጋ፣ በኮፓ ኢታሊያ፣ በኢትዮጵያ ፕሪሚየር ሊግም ጭምር የሚደረጉ በርከት ያሉ ጨዋታዎች ይኖራሉ። በዩሮፓ ሊግ ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉ። ነገር ግን እነዚህን ሶስት ጨዋታዎችን ጠቁማችሁ መመልከት ለምትፈልጉ ውድ ቤተሰቦቻችንም ምሽት 4 ሰዓት ላይ ነው የሚደረጉት ሶስቱም ጨዋታዎች። ሮማ በኢስታዲዮ ኦሎምፒኮ በሜዳው ጣሊያን ላይ ከስፔኑ ክለብ አትሌቲክ ቢልባኦ ጋር ጨዋታውን ያደርጋል። ጥሩ ፉክክር ይታይበታል ተብሎ ከሚጠበቁ ጨዋታዎች መካከል አንደኛው ነው። ኦሎምፒክ ሊዮን ከኦሎምፒያኮስ ከግሪኩ ክለብ ጋር ጨዋታውን ያደርጋል። የፈረንሳዩ ክለብ ኦሎምፒክ ሊዮን ከግሪኩ ክለብ ኦሎምፒያኮስ ጋር ጨዋታውን የሚያደርግ ይሆናል። ይሄ ቡድን እንግዲህ አምና የኮንፈረንስ ሊግ ዋንጫ አሸናፊ እንደነበረ እናስታውሳለን። ኦሎምፒያኮስ ዘንድሮ በዩሮፓ ሊጉ ተሳታፊ ናቸው። ሌላኛው የእንግሊዙ ክለብ ቶትንሃም የሚያደርገው ጨዋታ ነው። ምሽት 4 ሰዓት ላይ ከቃራባግ ጋር ጨዋታውን ያደርጋል። በስፓኒሽ ላሊጋም እንዲሁ ሶስት መርሃ ግብሮች ያሉ፣ ምሽት 2 ሰዓት ሲል ኤስፓኞል ከቪያሪያል ጋር ይጫወታል። በተመሳሳይ ምሽት 2 ሰዓት ላይ ላስ ፓልማስ እና እንዲሁ ደግሞ ሪያል ቤቲስ የሚያደርጉት ጨዋታ ይጠበቃል። ምሽት 4 ሰዓት ላይ ሰልታ ቪጎ ከአትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ ዛሬ የሚደረጉ የስፓኒሽ ላሊጋ መርሃ ግብሮች ናቸው። በኮፓ ኢታሊያ ደግሞ ምሽት 1 ሰዓት ከ30 ሲል ሞንዛና ብሬሺያ ጨዋታቸውን ያደርጋሉ። እንዲሁ ደግሞ ምሽት 4 ሰዓት ላይ በዲየጎ አርማንዶ ማራዶና ስቴዲየም ናፖሊ ከፓሌርሞ ጋር የሚያደርጉት ጨዋታ የሚጠበቅ ነው። እነዚህ በአውሮፓ የሚደረጉ ጨዋታዎች ናቸው። በሀገራችን የኢትዮጵያ ፕሪምየር ሊግ ዛሬ ሁለት ጨዋታዎች ቀጥለው የሚደረጉ ይሆናል። ቀን 10 ሰዓት ሲል ፋሲል ከነማ ከመቀሌ 70 እንደርታ ጋር ጨዋታውን የሚያደርግ ነው የሚሆነው። ከዛ በተጨማሪ ምሽት 1 ሰዓት ሲል ደግሞ ኢትዮጵያ ቡና ከኢትዮ ኤሌክትሪክ ጋር ዛሬ ጨዋታውን ያደርጋል። ዛሬ ጨዋታቸውን የሚያደርጉት ኢትዮጵያ ቡናዎች ሁለት ተጫዋቾችን ማስፈረማቸውን ሰምተናል። የኢትዮጵያ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታቸውን በይደር የቆየላቸው ኢትዮጵያ ቡናዎች በአሰልጣኝ ነጻነት ክብሬ እየተመሩ በሁለተኛው ሳምንት ኢትዮ ኤሌክትሪክን በመግጠም ነው አመቱን የሚጀምሩት። በትናንትናው ዕለት የቀድሞ ተጫዋቻቸው እያሱ ታምሩን የግላቸው ያደረጉት ቡናማዎቹ በዛሬው ዕለት ደግሞ ሁለት ተጨማሪ ተጫዋቾችን አስፈርመዋል። ረጂብ ሚፍታህ የቡድኑ አዲሱ ፈራሚ ነው። በኮልፌ ቀራኒዮና ቤንች ማጂ ቡና የከፍተኛ ሊግ ቆይታ የነበረውና ያለፈውን አመት ደግሞ ከባህር ዳር ከተማ ጋር በፕሪሚየር ሊጉ ያሳለፈው የተከላካይ ስፍራው ተጫዋችና በአሜሪካ ሀገር ከነበረ የዩኒቨርሲቲ እግር ኳስ ጨዋታዎች በኋላ በ2015 ወደ ኢትዮጵያ መጥቶ በፋሲል ከነማ ተጫውቶ የነበረው አጥቂው ኪሩቤል ደሳለኝ ከአንድ ዓመት በኋላ በድጋሚ ወደ ኢትዮጵያ በመምጣት ኢትዮጵያ ቡናን መቀላቀሉ ነው ሶከር ኢትዮጵያ ያስነበበው። እነዚህን ሁለት ተጫዋቾች እንግዲህ ያስፈርመዋል። ኢትዮጵያ ቡና ዛሬ የመጀመሪያ ጨዋታቸውን ያደርጋሉ። በመጀመሪያው ሳምንት ጨዋታ አላደረጉም፣ ተላልፏል የመጀመሪያ ጨዋታቸው። በሁለተኛው ሳምንት ነው የመጀመሪያ ጨዋታቸውን የሚያደርጉት። ዛሬ ምሽት 1 ሰዓት ሲል ኢትዮጵያ ቡና ከኢትዮ ኤሌክትሪክ ጋር ጨዋታቸውን ያደርጋሉ። እነዚህ ውድድሮች ድሬዳዋ ላይ ነው እየተደረጉ የሚገኙት።
ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ዲየጎ ጆታ ይናገራል። ውጤቱ ጨዋታው ቀላል እንደነበር የሚያሳይ ይመስለኛል፣ ግን ፍጹም እንደዛ ግን አልነበረም ሲል ነው የገለጸው። ውጤቱን በዛ መልኩ ማሸነፍ ብንችልም ነገር ግን ቀላል ጨዋታ ግን እንዳልነበር ለመግለጽ እወዳለሁ ብለዋል ዲየጎ ዦታ። ስለ አርኔ ስሎትም እንዲሁ ሀሳቡን ሰጥቷል። እስካሁን አንድ ሽንፈት ብቻ ነው ያለብን፣ አሁንም እየተሻሻልንና እየተለወጥን እንገኛለን ብሏል ዲየጎ ዦታም ሲናገር። ከርቲስ ጆንስ በአንጻሩ መጫወት ብቻ ነው የምፈልገው፣ በጣም ከባድ ነበር፣ ጉዳቱና ብዙ ነገሮች አጋጥመውናል። አሁንም ግን ተመልሼ በደስታ እየተጫወትኩ ነው ሲልም ጭምር ነው ከርቲስ ጆንስ የተናገረው። እንዲሁ አርኔ ስሎት በኮዲ ጋክፖ ላይ ሀሳባቸውን ሰጥተዋል። እሱ ልክ እንደ ሌሎች ክብር ይገባዋል። ኮዲ ጋክፖ እንደዚህ ድንቅ መሆኑ ማየትም ጥሩ ነገር ነው ሲልም ጭምር ነው የተናገረው። አርኔ ስሎት ይቀጥሉና በሊቨርፑል ቤት ብዙ ጥራት ያላቸው ተጫዋቾች አሉ። ከሳምንት በፊት ኮዲ ጋክፖ በሳንሲሮ ድንቅ ነበር። ከዚያም ሉዊስ ዲያስ፣ አሁን እንደገና ደግሞ ኮዲ ጋክፖ ይህንን ድንቅ ነገሩን አሳይቶናል ሲል ነው የተደመጠው። ስለ ቡድናቸው ሲናገሩ አርኔ ስሎት መጫወት የማይፈልጉ ተጫዋቾች ቡድን ውስጥ አጋጥመውኝ አያውቁም። ሁሉም ቦታ አንድ ነው። ተጫዋች መጫወት ይወዳል። በተለይም ደግሞ የአሸናፊ ቡድን አባል መሆንም ሁሉም የሚፈልገው ነገር ነው ሲል ነው የተናገረው። አርኔ ስሎት ይናገሩና ቀጣይ ጨዋታችን በጣም ፈታኝ ነው ሲሉ ነው የገለጹት። የመርሲሳይዱ ክለብ ዋና አሰልጣኝ አርኔ ስሎት እንግሊዝ ውስጥ እያንዳንዱ ጨዋታ ፈታኝ መሆኑን ነው ከጨዋታው በኋላ የተናገሩት። አርኔ ስሎት በአዲሱ ፈራሚ ፌዴሪኮ ኪየዛ ክለቡን መላመድ አለበት ሲሉ ነው አስተያየታቸውን የሰጡት። ቀጣይ ጨዋታው ከባድ መሆኑን የገለጹት አርኔ ስሎት ከብራይተን ጋር ፈታኝ መርሃ ግብር ነው የሚጠብቀን ሲሉም ይናገራሉ። የምሽቱ ተጋጣሚያቸው ዌስትሃም ዩናይትድ አሰልጣኝ የሆነው ጁሊያን ሎፕቴጊው በበኩላቸው ሽንፈት አይገባንም ሲሉ ነው የተደመጡት። አሰልጣኙ እንዲሁ ቀጥለው ግልጽ የሆነ ከጨዋታ ውጪ የሆነ ጎል ተቆጥሮብናል ሲሉ ነው ትችታቸውን የሰነዘሩት። አርኔ ስሎት ለዌስትሃም ያላቸው አድናቆትን ሲገልጹ ዌስትሃም ብዙ quality ያለው ቡድን ነው ሲሉም ነው የተናገሩት። ነገር ግን ጁሊያን ሎፕቴጊው ግን መሸነፍ አይገባንም ነበር ሲሉ ነው የተገለጸው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ የሉክ ሾ fitness ላይ እጅግ አሳሳቢ የሚባል ጥርጣሬ እንዳደረባቸው ነው የተገለጸው። በዚህም ዩናይትዶች በጥሩ የዝውውር መስኮትም ሌላ የግራ ተከላካይ ለማስፈረም እያቀዱ እንደሆነ ነው ዘገባዎች እያሳዩ የሚገኙት። ሩድ ጉሌት ይናገራል። ኤሪክ ቴንሃግ ጋርናቾን ሲያናግሩት እያየሁ ነበር። ተጫዋቹ ግን ሰውየው ብቻዬን ተወኝ የሚል አይነት ስሜት ውስጥ ያለ ነበር የሚመስለው ሲል ነው ሩድ ጉሌት አሰልጣኝ ኤሪክ ቴንሃግ ላይ እንግዲህ የተናገረው። ክሪስቲያን ኤሪክሰን ከትላንትናው ጨዋታ በኋላ ሀሳቡን ሰጥቷል። ትዌንቴዎች ከኛ በላይ ጨዋታውን እንደፈለጉትም ሲያሳዩን ነበር፣ ያ ደግሞ ልክ አይደለም የሚል አይነት ሀሳብን ነው የሰጠው ተጫዋቹ። ጎሉን ያስቆጠረውም እሱ ነው ክሪስቲያን ኤሪክሰን። ውጤቱ የሽንፈት ያክል ነው ሲልም ነው የተናገረው። የማንቸስተር ዩናይትዱ ተጫዋች ክሪስቲያን ኤሪክሰን ቡድኑ ትናንትና ምሽት በሜዳው ባስመዘገበው ውጤት ማዘኑን የገለጸው። ውጤቱ የሽንፈት ያክል ነው ሲል የገለጸው ክሪስቲያን ኤሪክሰን በሜዳችን በትዌንቴ ይህንን ውጤት መፈጠር አልነበረበትም ሲልም ነው የገለጸው። ክሪስቲያን ኤሪክሰን የትናንትና ምሽቱ ጨዋታ ጎል ክለቡን ከተቀላቀለ በኋላ በአውሮፓ መድረክ ያስቆጠረው የመጀመሪያ ጎሉ ሆኖ ነው በትላንትናው እለት የተመዘገበለት። ነገር ግን ቡድኑ ግን በዛ ጨዋታ ላይ ውጤት ማምጣት አልቻለም፣ ወይም ደግሞ በአቻ ውጤት ነው ጨዋታውን ያጠናቀቀው። አሰልጣኝ ኤሪክ ቴንሃግም ከጨዋታው በላይ በኋላ በርከት ያሉ ሀሳቦቻቸውን አጋርተዋል። ጎል የተቆጠረብን እንደ ቡድን በሰራነው ስህተት ነው። የትዌንቴው ተጫዋች ማንም ሳያቆመው ያን ሁላ የሜዳ ክፍል dribble አድርጎ ማለፍ መቻል አልነበረበትም ሲልም ነው የገለጸው። ጥሩ ጥሩ አወቃቀሮችን እንደገና አይተናል፣ ነገር ግን በየጨዋታው ወጥነት እንዲኖረው እንፈልጋለን ሲልም ነው የተደመጠው። አሰልጣኝ ኤሪክ ቴንሃግ ቀጠል ያደርግና ሁለተኛውን ጎል ማስቆጠር ነበረብን። ይህንን ባለማድረጋችን ጨዋታ ውስጥ እንዲቆዩ አድርገናቸዋል። ከዚያም በራሳችን ስህተት ተቀጣን ሲልም ነው የተናገረው። አሰልጣኝ ኤሪክ ቴንሃግ ነው ይህንን ሀሳብ የሰጠው። የዚህ ቡድን አእምሯዊ ጥንካሬ ጥሩ ነው። በበርካታ ጨዋታዎችም ያለንን የመስራት ጥንካሬ ተመልክቻለሁ። ነገር ግን ልንተችባቸው የምንችላቸው ነጥቦች አሉ። ይሄ ቡድን ብቻ የሚመለከት አይደለም፣ እኔም ራሴን መመልከት ይኖርብኛል ብለዋል። የሆነ የተሳሳተ ነገርም አለ። ኤሪክ ቴንሃግ ለመጀመሪያ ጊዜ ጥፋት አለብኝ፣ ራሴን መገምገም ይኖርብኛል ሲልም ጭምር ነው ትላንትና ሀሳቡን የሰጠው። በሜዳቸው በትዌንቴ በጨዋታው በልጠው በሰፊ የጎል ልዩነትም እንግዲህ ልናሸንፋቸው ይገባ ነበር ብለዋል አሰልጣኝ ኤሪክ ቴንሃግ ሀሳባቸውን ሲሰጡ፣ ነገም አዲስ ቀን ነው ሲሉ ነው የተናገሩት። አሰልጣኝ ኤሪክ ቴንሃግ ቡድናቸው ምሽቱን ባስመዘገበው ውጤት ግን ብስጭታቸውን መግለጻቸውንም ነው የሰማነው። በጨዋታው የሚያስተቹ ነገሮች ያሉ ያሉት ቴንሃግ ቡድኑ ብቻ ሳይሆን እኔ ራሴም በመስታወት ራሴን መመልከት ይኖርብኛል ብለዋል። በጨዋታው ስህተቶች ነበሩ ያሉት ቴንሃግ ተጋጣሚያቸው ስህተታችንንም ተጠቅሞብናል፣ የአቻ ውጤቱም ያበሳጫል ነው ያሉት። በጨዋታው ወቅት 99% ብቻ በቂ ያለመሆኑን የገለጹት ቴንሃግ ጨዋታውን ማሸነፍና መውጣትም ነበረብን ሲሉ ነው የገለጹት። ይህ እግር ኳስ ነው፣ ወደፊት መጓዛችንን ግን እንቀጥላለን። አዲስ ቀን ነው፣ ነገሮች እንደ አዲስም እንጀምራለን ብሏል አሰልጣኝ ኤሪክ ቴንሃግ በሀሳቡ። ሌላኛው ዩራጓዊው የማንቸስተር ዩናይትድ ተጫዋች የሆነው ማኑኤል ኡጋርቴ ነው ሀሳቡን የሰጠው። እኔ ራሴን ለመተቸት የመጀመሪያው ሰው ነኝ። በግሌ በጣም ጥሩ ጨዋታ ላይ አልነበረም። መስራት መቀጠል ይኖርብናል። በቀጣዮቹ ጨዋታዎች ራሳችንን አሻሽለንም መውጣት ይኖርብናል ሲልም ጭምር ነው የተናገረው። ኢተን ንዌኔሪ አጨዋወቱ ከማርቲን ኦዴጋርድ ጋር ይመሳሰላል ብሏል። ቡካዮ ሳካ ምቾት እንዲሰማው አድርጓል። አርቴታ በድፍረት risk ወስዶ ትልልቅ ጨዋታዎች ላይ ደግሞ ሊያስጀምረው እንደሚችል የትላንትናው አቋሙ በጣም ጥሩ እንደሆነ ይገለጻል። ትክክለኛ playmaker የሚባል አይነት ሚናን ነው ትላንትና ሲወጣ የነበረውና ጥሩ ነገሮችን በትላንትናው ጨዋታ ላይ አሳይቷል። ሁለት ጎሎችንም ማስቆጠር ችሏል። እንዲሁም አሰልጣኝ ሚኬል አርቴታም ትላንትና ጥያቄ ቀርቦላቸው ነበር። በቀጣዩ ጨዋታ በተለይ ከሌስተር ሲቲ ጋር ጨዋታቸውን የሚያደርጉትና ዳቪድ ራያ በዛ ጨዋታ ላይ ይኖራል ወይ ተብለው ጥያቄ ቀርቦላቸው ነበር። ዳቪድ ራያ እንግዲህ በማንቸስተር ሲቲው ጨዋታ ጉዳት ገጥሞት እንደነበረ እናስታውሳለን። በጨዋታው ላይ ሳይሆን ጨዋታውን አጠናቀው በሚወጡበት ሰዓት እያነከሰ ሲወጣም ተመልክተነዋል። ዳቪድ ራያና ሰሞኑን በዚህ ተጫዋች ጉዳይ ላይ የተለያዩ ሀሳቦች ሲሰነዘሩ እንደነበር ሰምተናል። ትናንትና ደግሞ በነበራቸው ጨዋታ ከቦልተን ወንደረርስ ጋር በነበራቸው ጨዋታ ላይ ዳቪድ ራያ በዚህ ጨዋታ ላይ አልተሰለፈም ነበር። በእርግጥ ትልልቅ የሚባሉ ተጫዋቾቻቸውን አሳርፈው ነው ወደ ሜዳ የገቡት። የካራባኦ ካፕ ጨዋታ ነው። በሳምንቱ መጨረሻ ደግሞ ሌላ ወሳኝ የሚባል አይነት ጨዋታ ከሌስተር ሲቲ ጋር ይጠብቃቸዋል እና ትልልቅ ተጫዋቾቻቸውን በትናንትናው ጨዋታ አብዛኞቹን አሳርፈው ነው ወደ ሜዳ የገቡት አሰልጣኝ ሚኬል አርቴታ። ነገር ግን ከጨዋታው በኋላ በነበረ press conference ላይ ስለ ዳቪድ ራያ ጥያቄ ቀርቦላቸው ነበር እና በሳምንቱ መጨረሻ ከሌስተር ሲቲ ጋር በሚደረገው ጨዋታ ላይ ይሄ ተጫዋች ይመለሳል ወይ ወይም ደግሞ ከጉዳት ተመልሷል የሚል አይነት ጥያቄ ቀርቦላቸው ነበር። አሰልጣኝ ሚኬል አርቴታ ይቅርታ፣ አናውቅም፣ የጡንቻ ጉዳት አጋጥሞታል። ስለዚህ በሚቀጥለው ጨዋታ ይሰለፍ አይሰለፍ ምንም እርግጠኛ ሆኜ መናገር የምችለው ነገር የለም ሲሉ ነው አሰልጣኝ ሚኬል አርቴታ የተናገሩትና ዳቪድ ራያ ምናልባት በሳምንቱ መጨረሻ ከሌስተር ሲቲ ጋር በሚደረገው ጨዋታ ለአርሰናል ግልጋሎቱን ላይሰጥ የሚችልበት እድል እንዳለ ነው ዘገባዎች እያሳዩ የሚገኙት። ነገር ግን ሙሉ ለሙሉ አይሰለፍም ብሎ ማንሳት ደግሞ አይቻልም። ነገር ግን ሊሰለፍ የሚችልበት እድል ጠባብ እንደሆነ የሚያሳዩ መረጃዎች ናቸው አሰልጣኝ ሚኬል አርቴታን ጨምሮ እየገለጹ የሚገኙት። ሌላኛው ከአርሰናል ጋር የምናነሳው ጉዳይ ሚኬል አርቴታ ከትላንትናው ጨዋታ በኋላ ሌሎች ሀሳቦቻቸውንም አንስተዋል። አርሰናልን ከወከሉት ውስጥ አብዛኞቹ ተጫዋቾቼ መሀል ትምህርት ያላቸው በጣም ብዙዎቹ ናቸው ሲልም ነው ሀሳቡን የሰጠው። ሌላኛው ደግሞ እንዲሁ አርቴታ ስለ ኢታን ንዌኔሪም ተናግረዋል። ይሄ በእድገቱ ላይ ሌላ ደረጃ ላይ የሚገኝ ተጫዋች ነው። ሁሉም ሰው ከሚጠብቀው በላይ እንደሆነም ነው ለመግለጽም ወደው ከዋናው ቡድን ጋር እያደረገ ባለው ጉዞ ሁሌም እኛ ከምንጠብቀው በላይ ሆኖ ነው የምናገኘው። እሱ ከመካከላችን ነውና ደቂቃዎችም በዚህ በደንብ ያገኛል ሲል ነው ሚኬል አርቴታ ከጨዋታው በኋላ ሀሳቡን የሰጠው። አርሰናል እንግዲህ የተለያዩ ነገሮችን እየሞከረ ይገኛል። በተለይ ሚኬል አርቴታ የኦሌክሳንደር ዚንቼንኮ መምጣት በአርቴታ tactical approach ላይ እንግዲህ ለውጦች እንዲኖሩ አድርጎ ነበር። በ2022/23 የሚኬል አርቴታ rectangular approach በምንለው ከብዙ ተጋጣሚዎች ነጥብ እንዲሰበስብ ረድቶት እንደነበር እናስታውሳለን። የአርሰናል ተከላካዮች ከግብ ጠባቂው ጀምሮ መስርተው ለመውጣት በሚሞክሩበት ጊዜ የዚንቼንኮ inverted ማድረግና ከ single pivot ኡ ጋር በመጣመርም ለተከላካዮች ተጨማሪ passing option ሲሆናቸው ተመልክተናል። ከዛም ኦሌክሳንደር ዚንቼንኮና ቶማስ ፓርቴ በመቀጠልም በተወሰነ ርቀት ማርቲን ኦዴጋርድና ግራኒት ዣካም ሲገኙ እናስታውሳለን። ፓርቴ አሊያም ደግሞ ዚንቼንኮ ኳሱን በሚይዙበት ሰዓት ሶስት ነጻ የማቀበያ እድሎች ይኖራቸው ነበር። ማለትም አርሰናሎች የመሀል ሜዳው የቁጥር ብልጫ በደንብ ይኖራቸው እንደነበርም እናስታውሳለን። 4-3 በሆነ ውጤት ወይም ደግሞ 4-3 የሆኑ ተጫዋቾችን አራት አርሰናሎች ሶስት ደግሞ የተቃራኒ ቡድን ተጫዋቾች በመሆን የመሀል ሜዳው ላይ ብልጫ ይወስዱ ነበር። ታዲያ ይህንን በ2022/23 መጨረሻ ላይ እንዲሁ ደግሞ በ2023/24 መጀመሪያ ላይ በጣም ተገማች እየሆነ ሲመጣ ተመልክተነዋል። አርቴታ ይህንን rectangular የምንለውን approach ደግሞ በጣም ደግሞ ተገማች እንዳይሆን ለማድረግ ሙከራዎችን ሲያደርግ ተመልክተነዋል። የመጀመሪያው ተጫዋች በእነዛ አራት ቦታዎች positional rotation እንዲያደርጉ ማድረግ ነው። Tactical purpose ኡ ይህንን የተጋጣሚ ተጫዋቾች ላይ ችግር ይፈጥራል ተብሎ ይታሰባል። ስለዚህም እንደዚህ አይነት ለውጦችን ማድረግ መጀመሩን ነው ሚኬል አርቴታም እየተገለጸ የሚገኘው።
ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ እናድርስ። ስለምታደምጡን፣ ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ፏዴ የማንቸስተር ዩናይትድ ማሊያን ሸልመኝ፣ የትናንትናውን ጥያቄ ያንተው ተከታይክ ነኝ ሲል ሀሳቡን ሰጥቶናል። ስሙን ያልገለጸልን ቤተሰባችን ነው። በቀጣይ በሚኖሩ ፕሮግራሞች በቅርቡ የሽልማት ፕሮግራሞችን እናዘጋጃለን። በሳምንቱ መጨረሻ የሚደረጉ የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎችንም ወደ እናንተ በቀጥታ ስርጭት ስለምናደርስ ደግሞ በዛ ላይ የማሊያ ሽልማቶች እንደሚኖሩን ቃል እንገባለን። ሰላም ፏዳችን፣ እንዴት አደርክልን? እናመሰግናለን። ሁሌም ካንተ ጋር ነኝ፣ በርታልን። መልካም ቀን። Always Arsenal ብላናለች። ቢታንያም ለመላው የክርስትና እምነት ተከታዮችን በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ስትል ሀሳቧን ገልጻልናለች። ቢታንያ ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ፣ እንደምነከረ የማታው ጨዋታ ይለያል፣ ሊቨርፑል ግን ይለያል፣ ምንጊዜም ሊቬ king ነው ብሎናል። ሀሳቡን የሰጠን ቤተሰባችን አክመል ነው። ከልብ አድርገን እናመሰግነዋለን። ፉአድ ሰላም አደርኳይ፣ የሊቨርፑል ደጋፊ ነኝ። እንዲሁ ደግሞ ደስ ብሎኛል በትናንትናው ጨዋታ ላይ ጎልን በማስቆጠራቸው፣ በሰፊ ጎልን በማሸነፋቸው ሲልም ነው ሀሳቡን የሰጠው። እናመሰግናለን። ሰላም ሰላም ፉአድ፣ ኢታን ንዋኔሪ በጣም ወድጄዋለሁ። ማርቲን ኦዴጋርድ መስሎኝ ነው ያመሸው። መድፈኞቹም ተመችተውኛል። ለታዳጊ እድል መስጠቱ። ጌች ነኝ ከጎንደር፣ ሳልሰማ ኩዬ አላድርም። ትመቸኛለህ፣ በርታ ብሎኛል። ከልብ አድርጌ አመሰግናለሁ። የአርሰናል ደጋፊ እንደሆነ የገለጸልን ጌትነት ነው ይህንን ሀሳብ የላከልን። እናመሰግናለን። ሰላም ሰላም ፉአድ፣ አቀራረብህ ውስጤ ነው። በተረፈ እስቲ ንገረኝ ቺሮ ኦቢ ማርቲን የት ነው ያለው ብትነግረን የሚል አይነት መረጃ የሚል አይነት ጥያቄን አቅርቦልናል። የእሱን ተጫዋች ጉዳይ ደግሞ ሰፋ አድርገን በቀጣዮቹ ፕሮግራሞች ወደ እናንተም ይዘን እንመጣለን። ሰላም ቤተሰብ፣ የማንቸስተር የሚባል ቡድን በፕሪሚየር ሊጉ የማይመጥን በጣም ደካማ ቡድን ሆኗል። በጣም ያሳዝናል። ታላቅ ኦልድትራፎርድን የማንም ትንንሽ ቡድን መፈንጫ ሆነ። የምር አሰልጣኙ እነዚህን ከየት እንደሰበሰባቸው የማይታወቁ ተጫዋቾች ሁሉም መባረር አለባቸው። የምር ዩናይትድን አይመጥኑም። አርሰናል ይመቸው፣ 5-1 አሸንፏል ብላናለች ፍሬን ከዱባይ የላከችልን ሀሳቧ ነው። እናመሰግናለን። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ሰላም ፉአዴም ውድ ወንድሜ፣ መቼ ነው በማንቼ እርግጠኛ የምሆነው? አረ ተቃጠለን የሚል አይነት ሀሳብን ሰጥቶናል። ሰላም ፏዴ፣ እንደምን አደርክ? ሰላም ይብዛ። አርሰናል በማሸነፉ በጣም ደስ ብሎኛል። አገር ቤትን መስቀል ሄጄም ክትፎ እየበላው ማዳመጥ እፈልጋለሁ። መልካም በዓል በልልኝ ለኢትዮጵያ ሕዝብም። ጠቅልል መድፈኛው ከሞኸር አክሊል የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። ሌላኛው ሀሳቡን የሰጠን ቤተሰባችን ኑራ ተማም ነው። የዘውትር ቤተሰባችን፣ የዘውትር አድማጫችን ነው። ፏዴም እንዴት አደረክ? ብሩኖ ኳስ የጠፋበት መሰለኝ፣ እኔ እንጃ። ሊሳንድሮ ማርቲኔዝ ግን ጀግና ነው። ማንቼን መደገፋችንን ግን እንቀጥላለን የሚል አይነትን ሀሳብ ሰጥቶናል። ቤተሰባችን ወዳጃችን ነው ኑራ ተማም፣ ከልብ አድርገን እናመሰግናለን። ሰላም የአዲስ ስፖርት ቤተሰቦች፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ፍሬህይወት ነኝ የሲቲዋ ደጋፊ ብላናለች። እናመሰግናለን። ሌላኛው ሰላም ሰላም ፏዴ ውድ ወንድሜ፣ እንኳን በደህና መጣክ። ለክርስትና እምነት ተከታዮችም እንኳን አደረሳችሁ በልልኝ ብሎናል። ከልብ አድርገን እናመሰግናለን። ማንቺ አሁንም ስለ ኤሪክ ቴንሃግ ነገር በዝምታ ማየት የለበትም። ኤሪክ ቴንሃግ out ብያለሁ። የማንቼው ደጋፊ ኢታና ደጋ ከሶማሊያ ባይደዋ መቶ አለቃ ኢታና ደጋ የላከልን ሀሳቡ ነው። እናመሰግናለን። ሰላም ሰላም ፏዴ እንዴት ነህ? አርቴታ ትናንትና በወጣቶች አሪፍ ነገር ነው ያሳየው። Wow፣ ኢታን ንዋኔሪ የወደፊቱ ኦዴጋርድና ፋብሬጋዝ ነው። ኳስ ሲይዝ ያምርበታል። ብዙ ወጣቶች ይችላሉ። የሁልጊዜም አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ ነኝ ሲል ነው ሀሳቡን የሰጠው። ሰላም ሰላም ፉአድ እንደምን አደርክ? ኤሪክ ቴንሃግ ምን አይነት አሰልጣኝ ነው? ለማንቸስተር ዩናይትድ በፍጹም አይመጥንም። ምክንያቱም አስተላለፍ ላይም ሆነ አቀያየር ላይ እጅግ ደካማ ነው። እንዲሁም ደግሞ ጨዋታን አንብቦ መረዳት የማይችልም። በጣም ነው የሚያሳዝነው። ሰላሀዲን ነኝ ከሐዋሳ ሲል ሀሳቡን ልኮልናል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።